ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? እኛ ያለን እግዚአብሔር ይመስገን። እንግዲህ ዛሬ የመጣ ነው በማን ቤት ነው? በዴቭ ቤት፣ በዴቭ ቤትና ይኸው የዴቭ ባለቤት እዚህ ጋር አለች እና ዴቭን በቃ የሆነ ነገር ብቻ አስባበታለች። ምን እንደሆነ አናቅም። በኋላ ነው የምታዩት። እንንገራቸው እንዴ?
ይነገራቸው።
መጀመሪያ አስታውቂ ስምሽን።
እሺ ሰላም ውድ ቤተሰቦቻችን፣ ለማታውቁኝ ልጄ እባላለሁ እና ምንድነው ያሰብነው ዴቭን ትንሽ እናስደንግጠው ብለናል። ያልኩት እኔ ነኝ፣ ግን ያው ብቻዬን ስለማልችል እነሱም አሉ፣ ያው ጓደኞቹ ስለሆኑ።
ከፍላን ነው አይደለም? ኧረ ከፍላን አይደለም። ዴቭ እንግዲህ እኔ ምንም ማድረግ አልችልም፣ አያገባኝም። የሚስት ሀሳብ ነው፣ እሷን ተቆጣ።
ይቅርታ በላ፣ ያው እኛ ምንም እናውቀው ታሪክ የለም። ልናነድ ፈልገናል። Normal ነው።
እና እንግዲህ ቤተሰብ ያው ከረጅም ጊዜ በኋላ እንግዲህ ሚላም የሆነ ስራ ነበረባት ተመልሳለች። ሚላ።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሰላም ነው፣ እኛ አለን። ዛሬ በጓደኛችን ቤት ተገኝተን ጓደኛችን ልናናድደው ነው ዛሬ በእሱ አማካኝነት።
እንዴት እንደሚደነግጥ አስብ።
ያው እንግዲህ እሱን ያው በቃ እዚህ ጋር የሆነ ነገር አለ እንግዲህ ታዩታላችሁ ማለት ሲመጣ ታዩታላችሁ።
ሲመጣ
ያው ሀሳቡ የሷ ነው። በደንብ ከእሷ እንሰማዋለን ብለን።
ተንኮለኛ ነች ግን።
አዎ ግፈኛ ነች።
እንጋ ውጪ ሰላም ነው።
እሺ ሰላም የኛ ቤተሰቦች፣ የኛ ውድ እኛን ለማየት የምትጓጉ ቤተሰቦቻችን ደህና ናችሁ? ሰላማችሁ ይብዛልን። እና በቃ ዛሬ ለየት ባለ ቪዲዮ ልንመጣ ነው። በእሷ ምክንያት ነው። እኛ ምንም የምናውቀው ታሪክ የዋነን እኛ ያው እሷ እንትን ለማለት ፈልጋ ነው።
ምንድን ነው ያነሳሳት?
ያነሳሳት ምክንያት ብትነግረን ሁላ ደስ ይለኛል። ምንድን ነው ግን ሊያነሳሳሽ ያለው እንደዚህ የጨከንሽበት ለምንድን ነው? ማለት ለምንድን ነው? ባልሽ ነው?
ጨክኜ
Prank አድርጎሻል ከዚህ በፊት?
ያለ ነው። አንዳንዴ እኮ እንደዚህ ሲሆን አሪፍ ነው።
እሱማ አሪፍ ነው፣ ግድ ነው።
ድንግጥ ብሎ ምናምን መጥቶ ያለውን ነገር
አይ የሆነ ነገር ሳያደርጋት ደግሞ እሷ እንደዚህ አታረግም ብዬ ነው። ብትነግረን ደስ ይለኝ ነበር። መንገድ ደግሞ ካልፈለገች ያው ምንም ማድረግ አይቻልም።
ብሎ ነው ያው ለጨዋታ ነው። Prank ሲባል ለጨዋታ ነው።
እና አሁን ምን እናደርጋለን ቤተሰቦች፣ ምን እንዳሰበች አላወቅንም፣ ግን ጠራችን መጣን። ቪዲዮ በቃ ስሩልኝ ብላናለች። ግን ምን እንደሆነ አላውቅም። እሷ ራሷ ትንገረን ምን ምን ማድረግ እንደፈለገች እሱን ያን ነገር ራሷ ከራሷ አፍ እንስማው። ምን እኛ እንደዚህ ማድረግ አንፈልግም። ለምን የእሷ ባለቤት ነው። ባለቤቷን ደግሞ መጉዳት አንፈልግም። ግን የእሷ የራሷ በምትፈልገው መንገድ እንሰራላታለን።
እስቲ ስለሆነ ችግር የለውም።
እና አንቺ ማለት Prank ስለሆነ ችግር የለውም። አንቺ እንዴት እንዳሰብሽ ንገሪኝ።
ችግር የለውም። ንገሪያቸው ለቤተሰቦች ምን እንደሚደረግ።
ሀሳቡን ንግለጽ ጌታ።
በእሷ ሀሳብ አጋች ነው።
እኛ ግን ምንድን ነን?
አጋች።
Guard ነን ወይስ ፈታሽ ነን?
ሳቄን መቆጣጠር አቅተኝ እኮ። ምንድነው ሀሳቡ? ያው ጓደኞቹ ናቸውና እንዲያግቱኝ ነው እና ዴቭ በዛ ሰዓት የሚሰማውን ስሜት ወይም ደግሞ ለእኔ ያለውን ፍቅር ለማየት ነው እና ደግሞ ያደረገውም ነገር አለ። አንድም ለሱ ቅጣት ነው፣ አይነገርም። ከመጣ በኋላ ምናልባት
እንዳንፈነክት።
ግን ያው ተጠያቂ ነሽ አንቺ ነሽ።
ኃላፊነቱ እኔ ነኝ የምወስደው።
እኛ ግን ማለት የሆነ ነገር ቢሆን ማለት እኛ risk ኡን አንወስድም።
አይ ባይሆን የሆነ ነገር ከሆነ
ቤተሰቦች እኛ ለማገዝ ነው አንቺን እንጂ እኛ ሌላ ነገር ውስጥ ቢገባ ምናምን ፖሊስ ጣቢያ ምናምን
ፖሊስ ጣቢያውን ትታችሁ ባይሆን የሆነ ነገር ከሆነ ከተጎዳ ያው አምቡላንስ፣ አዎ አምቡላንስ።
ሰሚር ጋር እንደውላለን።
ሰሚር ይዤ እባክህን ሰሚር ናልን ነው።
እና እንደዛ ነው ሀሳቧ። ሰምታችኋል።
ይኸው ካሜራ ያየዋል እኮ ይሄን ቪዲዮ።
ሳሚር
ማን እያሰበ እንደሆነ መጥፎ መጥፎ ነገር እንግዲህ ነው ያገባኝ።
እና እንደዚህ አይነት ሰዎች አይደለንም እኛ፣ ግን ለ prank ነው ቤተሰቦች፣ ያው እንጂ ሰው እንዲደነግጥብን አንፈልግም። እሷም ባለቤቷ ነው ምናምን፣ ግን ለመሳቅ ያክልና ያጠፋባት ነገር ስላለ በዛ የተረዳ ነው እሷ።
በእኛ ልቀጣው ነው እንግዲህ።
እና እኛ ግን
እምቢ አንልሽም። አሁን ወደ prank ነው።
አዎ፣ ግን እኔን ሁሌ ኃይለኛ እያሉ ቤተሰቦች እንትን አይበሉኝ። እኔም
አሁን ደግሞ
እና አዎ ደግሞ አሁን እንዳይወርድብኝ ነው።
ያው የታገስኩ አይ በቃ ዋናው
Normal።
ያው ተመራጭ እኮ ያደረጋችሁ ነገር ያው ሰው ኃይለኛ ናቸው ምናምን ስለሚል ነው እኔ ወደ እናንተ የመጣሁት።
ነገር እኔ ባወራው ይሻላል።
እሺ።
ሚላ ንገረን።
ቤተሰቦቻችን እኛ ያው ማለት መልካም ሰዎች ነን። በመጥፎ ነገር አንታወቅም። ማለት አሁን ይሆናላ እንዲህ ተደባዳቢዎች ምናምን እንደዛ አይደለንም። ማለት እኛ የምንታወቀው በመልካም በመልካም ነገሮች ነው። እኛ ደግሞ እኛ የሆነ ነገር ስንሰራ ሰው የሆነ እንዲማር ወይም ደግሞ የሆነ ነገር ከኛ የሆነ ነገር እንዲያገኝ እንጂ የሆነ በመጥፎ ነገር እኛ ስማችንን ማስጠራት አንፈልግም። ቡቼ አሁን ብዙ ሰው እንደዚህ እንደዚህ እንዲለው አልፈልግም በበኩሌ ማለት ነው። ምክንያቱም አይደለም በቃ እሱ አለ አይደል አንዳንዴ የሆነ ትንሽ አንዳንዴ ባህሪው ነው እንጂ አሁን ባህሪው ተስተካክሏል።
Comment ላይም
ሲጀመር እንደዚህ አይነት ሰው አይደለም። እያያችሁ ከሆነ ወደ ኮሜዲ ደግሞ እየመጣ ነው።
ቅስሙን ሰበራችሁት እኮ የሆነ ልጅ ማውራት እኮ።
ስለዚህ ያው እኔ እያወራሁለት ነው ለሱ ማለት ነው። ስለዚህ ይሄ ቪዲዮ እኛም ባይወክለንም ግን ለጨዋታ ነው።
አዎ፣ እና አሁን ወደ እንትኑ እንሂድና እናስራታለን። ቤተሰቦቻችን ጥፍር አድርገን ማለት ነው። ጥፍር አድርገን እናስራታለን በደንብ ልክ ተቀመጭ።
ታግቻለሁ ባሌ ድረስ ነው ቀውጭ። ወይኔ
እግሯ ትታሰር እንዴ?
አይ እጇን ከኋላ አድርገን እናስራታለን።
እንደዚህ
ወደኋላ ነይ ወደኋላ።
ከኋላ እንዴት?
አሪፍ። እሺ ቁጭ ቁጭ። እና ይኸው እያሰርናት ነው። ደግሞ እንዳዞሩብኝ ሴት ታስራለህ ብላችሁ ለ prank ነው። አሁንም ቢሆን እንደዚህ አንድ ሰራታ፣ እንደዚህ አንድ
አንድ ወደ ፊት ለፊት። አዎ። ለምን ከፊት ለፊት? አዎ።
እንደሱ ማለት ነው። እግሯን ግን ብትታሰር ደስ ይለኝ ነበር።
አይ ቴና ከን በኋላ faint ታስበላው ነው ልጅ።
እንዲደነግጥ።
Faint ነው የሚነቅለው።
እና በቃ ከዛ ምን እንደምታደርጊው እሱ ጋር እንደውለታለን ነው።
አዎ ወይኔ እኛ እናገናኝ። እጇን አሰር ነው ሳንደውል።
አዎ እኮ ወይኔ።
ቶ normal ነው እንደዚህ።
ችግር የለውም። እኛ እንደውላትና ታወራዋለች።
ደውልና
በሩ ሚላ ክፈተው፣ እንደው በሩን ክፈትለት፣ ዝም ብሎ ዘሎ ይክፈት እንዲገባ።
ትንሽ
ክፍት አድርግለት ቤቱን በሩን። ቢሮ ሊሆን ይችላል እና በቃ ስልኩን ደውለን ልክ ሲጠራ እኛ አስቀምጠነው እንወጣለን። ከዛ የሚፈጠረው reaction እናያለን ካወራት በኋላ።
ጉድበል ጎንደር አለ።
ጉድበል ጎንደር።
Hello ዴቫ፣ hello hello፣ ይሰማል አይደለ? ይሰማል? Hello ዴቭ፣ ኧረ ናልኝ ቶሎ ድረስልኝ በእናትህ ዴቭ።
ምን ሆነሽ ነው ደግሞ በሰው ስልክ ነው የደወልሽው?
ኧረ እኔ ራሱ ግራ ነው የገባኝ። ቶሎ ደውልልኝ። ማን እንደሆነ አላውቅም። ግቢ ገብተዋል እና በጣም እየጨነቀኝ ነው። ቶሎ በል።
ደህና ነሽ? እሺ እሺ፣ ቆይ መጣሁ መጣሁ።
አፍጥነው።
እሺ።
እና ቤተሰቦች በቃ እኛው እንደበበቃልና የሚለውን ውስጥ እንገባ እኛ እዚህ ውስጥ ከዛ የሚፈጠረውን ነገር
ምን ሆነሽ ነው? ምን ሆነሽ ነው? እንዴ?
ዴቭ።
እንዴ ማናቸው እነ ማናቸው እንደዚህ ያደረጉት?
እስቲ ቀስ በል ወይ፣ እጄ ሁሉ እኮ በጣም አመመኝ። በእናትህ።
አይዚ ምን ሆነሽ ነው? ማን ነው እንደዚህ ያደረገው?
አላቃቸውም። እኔ ላቃቸውም አልቻልኩም። ራሴን ደህና ነኝ።
እሺ ደህና ነሽ? ግን አንቺ? እኔ ቆንጆ በእናትሽ። እሺ ምንም የሚያደርጉት ነገር የለም። ደህና ነሽ?
ኧረ ትንሽ ጎድተውኛል፣ እግሬን ምናምን እጄን።
እንዴ ምን አይነት ሰዎች ናቸው? አታውቂያቸውም?
አላቃቸውም በጭራሽ አይቻቸው ሁላ አላቅም።
የት ነው ያሉት? እሺ ታዲያ?
አላቅም ወዴት እንደሄዱ ነበሩ ብቻ አሁን ስነቃ ግን የሉም አጠገቤ።
ግን ደህና ነሽ አይደል? በእናትሽ።
አይደል?
አይዞን እሺ እሺ ምንም አላደርጉሽም አንቺ።
ኧረ አይ ምንም ብዙም አልጎዱኝም።
እሺ የት ናቸው ያሉት? የት ነው ያሉት?
አላየኋቸውም እንዴ።
እሺ ነይ በቃ ቤት ላስገባሽና እነሱን ፈልጋቸዋለሁ።
እሺ ቀስ በል እሺ። በጣም
ነይ፣ ነይ። አይዞን አይዞን እኔ የት ሄደው ነው? የት ሄደው ነው? የሉም እኮ ቤት ውስጥ አለኳቸው። የት ነው ያሉት እንዴ?
እኔ እንጃ አላውቅም። ፈልጋቸው እስኪ።
የሉም እኮ።
ኧረ ፈልጋቸው ነበሩ አሁን።
እንዴ ምን አይነት ስራ ነው የምትሰሩት? ምን አይነት ስራ ነው የምትሰሩት?
ተገኝቷል።
አይደረግም እኮ አይደረግም እንዴ!
በቃ ቻለው።
አይዞን።
አይ የሚቀለድበት ነገር አለ፣ የማይቀለድበት ነገር አለ። እንዴት በእንደዚህ አይነት ነገር ትቀልዳላችሁ እናንተ?
እኛ ስራ አይደለም፣ አያገባንም። የእሷ ስራ ነው።
ትነግራለች። ያረከው ነገር አለ፣ እሷ ትነግራለች።
በጣም ይቅርታ። ለማንኛውም
አይ እንደዚህ ማድረግ የለባችሁም እንዴ! በሚቀለድና በማይቀለድ ነገር አታውቁም እንዴ? እንዴ
እንደዚህ እንትና
አይ እንደዚህ ማድረግ አልነበረባችሁም። እንዴት ትቀልዳላችሁ በእንደዚህ አይነት ነገር?
Prank ነው። አሁን prank prank ነው። እሷ ነች ያደረገች። እሷ በኋላ ተቆጣት። እኛ prank አድርጉልኝ አስቸግሮኛል።
ምንድን ነው ያጠፋው ነገር አለ መሰለኝ እ? ወይ አናዳህ
በጣም ይቅርታ ግን እንደዚህ ደነግጣለህ ብዬ አልጠበቅኩም ነበር። እና በቃ ቁጭ በል ተረጋጋ።
የሚቀለድበት ነገር አለ፣ የማይቀለድበት ነገር አለ። እናንተ በእንደዚህ አይነት ነገር ይቀለዳል እንዴ?
እሺ በቃ ይቅርታ።
እኔ የሆነ ነገር በሆንስ
እኮ ይገባናል፣ ግን ይቅርታ። እሺ
ኧረ ዴቭ በቃ prank ነው።
በቃ አይ ተረጋጋ። ያለውን ነገር ውጣ ውጣ ውጣ።
ካሜራማን ናውጣ። ዴውስ ምን እንደተሸፋፈነ እንትን ውስጥ ገብቷል። ባልዲ ውስጥ ገብቷል። ባልዲ ውስጥ ገብቶ አንተን ለመቅረጽ
አንተም አለህበት፣ አንተም አለህበት።
ተሳክቶልናል ግን አይ ተሳክቶልናል ግን
ነገር አድርገሃል።
ምን ተሰማህ?
አይ፣ ተሳክቶላቸዋል።
የምር?
ምንም አትሉም። ብቻ ያው እኔ በዚህ አልጠበኩኝም።
እየበረርክ ነው የመጣኸው? የት ነበር?
አይ ስራ ነበረብኝ፣ ስራ እየሰራው ነበር እና እኔ ደግሞ የመሰለኝ ደግሞ በሌላ ሰው ስልክ መደወሏ ነው እንትን ያደረገኝ።
ይቅርታ ግን እሺ የምር ይቅርታ የምር nervous።
ፍቅራችሁ ግን ደስ ይላል።
በጣም ደስ ይላል። እንደዚህ አይነት ነገር ሲኖር ደግሞ አንዳንዴ አሪፍ
እንዲህ ነው የምትችለው።
እና ቤተሰብ ሰላም በልና
ቤተሰብን ሰላም በል። በአንተ ቻናል ነው የሚለቀቀው። ለመጀመሪያ ጊዜ ነው የገባንልህ።
ብቻ ሰላም ቤተሰቦች እንዴት ናችሁ? አለን አለን፣ እግዚአብሔር ይመስገን። ብቻ ተናድጄ ነበር፣ በጣም በጣም አናዶኝ ነበር። ምክንያቱም ያው እኔ የጠበኩ ከዚህ በፊት እንዲህ አይነት ነገር አጋጥሞኝ አያውቅም ነበር። ብቻ አናዳችሁኛል። ያው እኔም አንድ ቀን እንትን በተለይ እች የኛዋ ነች የኔዋ ነች ያስበላችኝ። እሷን ከሄዱ በኋላ እገርፋታለሁ። ለማንኛውም እሺ
እንዳገርፋት።
እና እንዳገርፋት ማለት ያው በቃ normal ነው፣ ያጋጥማል እንደዚህ አይነት ነገር። ምን ያክል ፍቅራቸውን የሚያሳይ ነገር ነው። ቤተሰቦች እንደነሱ ተዋደዱ ነው የምንለው አይደል? እንደዛ ደስ ይላል ፍቅር እንደዚህ ሲሆን እንዴት እየከነፈ እንደመጣ በጣም ልቡ ራሱ እየመታ ነበር፣ ፊቱ እንዳለ ቀልቶ ነበር።
ይቅርታ ጠይቂ ደግሞ።
በጣም የተሰማው ይቅርታ አድርግልኛ። ያው በቤተሰብ ነገር prank እንደሆነ እሷም ላይ ምንም ነገር
ሙሉ ቪዲዮን የማን ስራ እንደሆነ የቡቼና የእሷ ስራ ነው።
የማን ስራ እንደሆነ እና አይደለ? በጣም የራስ ስራ ነው። እና ቤተሰቦች
ለማንኛውም እሺ፣ ነቃ በላ አንተ ምንድን ነው?
በዚህ ቪዲዮ ቢያንስ በዚህ ቪዲዮ ቢያንስ
እቀፋት።
በዚህ ቪዲዮ
አዎ እንደዛ ነው።
በዚህ ቪዲዮ በእናታችሁ ቢያንስ ስንት ሺህ ግቡ?
20,000።
እ? 20,000 ሳይሆን 20,000 እኔን ከሚበልጡኝ 15,000፣ እኔን ከሚበልጡኝ 15,000 እናስገባቸው። በልጠውኛል። እሱም
15,000 እኮ ይበልጠዋል።
እሺ።
በቃ አንተንም እሱንም 20,000 ያስገባችሁ።
አይ እኔ አልፈልግም።
ለምን?
ሰው ቤት ላይ እንደዚህ እና ብቻ
ተሰናበቱ ቤተሰብን።
ቤተሰቦቻችን ያው እንደምታዩት የሆነ ሰውን አስደንግጠናል ዛሬ እና ያው
ማን ነው? ራስህ ነህ።
ኧረ ተው፣ አይደለም አይደለም። እኔ ደግሞ በቃ እንደዚህ ይጨንቀኛል በአንዴ ስለምናደድ እንደዚህ አይነት ነገር ደግሞ የሚፈጠር ያው ታውቃለህ።
ትነዝራለህ። እሺ።
እና በጣም እናመሰግናለን። በጣም እንወዳችኋለን። የምታወራው ነገር የለም።
ቻው ቻው። ደንግጧል እባክህ።